ደህና ናችሁ ወይ?
Bear the difference, bear the difference አልኳቸው።
አዎ፣ ዛሬ እኔ ልወጣ ነው፣ እሷ ቤት ነው የምትውለው።
I know. እኔ ቤት ለዛ ነው። አዎ፣ ድሮም ጭንቅላታችሁን ወዳችሁ show ኣችን ላይ እንደምትመጡ ስለምናውቅ look ኣችንን aside ትታችሁ ወደ ወዳችን ንግባ።
ለማታውቁን ልዩ እባላለሁ ማሂ። Like, share, subscribe አድርጉ። ቪዲዮን ከመጀመራችሁ በፊት VPN አብረታችሁ ይውልን፣ ይጠቅመናል። ለእናንተ የሰከንድ ስራ ነው። So እንደተለመደው ማህሌት story ታነባለች፣ እኔ በፊት reaction አግዛታለሁ። እንጀምር።
እሺ እንጀምር። Hi ልዩ ማሂ and by the way በዶላር ምልክት ነው የተደረገችው እና መጀመሪያ እንዴ ምንድን ነው ምናምን ብዬ VPN አብሩ ብለና እሺ hi ልዩ and ማሂ ዶላሩን ሳይሆን VPN ትዝ አለኝ።
ልዩ ዶላር አልኩኝ እኮ።
እሺ I'm a big fan actually 23 ዓመቴ ነው። እኔም boyfriend ኤም same age ነን። Also እኔ drop shipping እሰራለሁ፣ እሱ ደግሞ forex እና forex ይሰራል።
Work from home, everyone.
Yes, ገቢያችን ብዙ ነው እና እሱ ለምን US ሄደን ለምን አንኖርም ይለኛል። ብር ከብዶን አይደለም ግን እኔ my grandma ካናዳ ነው የምትኖረው እና ክረምት ሁሌ እሷን ለማየት እሄዳለሁ። እኔ ከእሱ ጋር ልሂድ or አልሂድ? Please answer me. What are you just are you flexing on us? Like flex.
እንትን ምንድን ነበረ የቻንድለር ቀልድ ፈልጌ ቆይ ልክልሻለሁ። Oh no, two women love me, my diamond shoes are too tight ምናምን ይላል።
What am I going to do? I mean, this is like a complete nightmare.
Oh, I know. This must be so hard. Oh no, two women love me. They're both gorgeous and sexy. My wallet's too small for my 50s, and my diamond shoes are too tight.
በጣም።
Come on, ይህን ቻናል እያዩ ሰው ስንት ነገር እንደሚቸገር ምን ችግር አለው? አሜሪካ ከሱ ጋር ኑሪ፣ ክረምት ካናዳ ሂጂ። ከአሜሪካ ካናዳ አይቀድም እንዴ?
Problem
ከኢትዮጵያ ካናዳ simple, easy peasy ቲ ምናምን እያለ ነው ቢወራል።
በጣም ምን አይነት እንኳን አጭር አድርጋ የጻፈችው አስበሻል? ሶስት page ምናምን አንብቤ ቢሆን ይሄ ቢሆን ችግሯ እውነት። Hey ልዩ and ማሂ እንዴት ናችሁልኝ? I love you both. I want to share this story with someone because የሆነ advice ስለምፈልግ። So ሁሉም ነገር የጀመረው high school ነው፣ ዘጠኛ ክፍል ሳለሁኝ specific ለመሆን ያክል። ይሄንን ልጅ የማውቀው ከ childhood ጀምሬ ነው። አንድ ሰፈር ነበርን። ከዛ high school ስገባ እሱ የነበረበት school ነው የገባሁት። So በጣም ተቀራረብን። Somehow I don't know እንዴት እንደሆነ I fell in love and he told me feelings እንዳለው ለኔ። So ጀመርን date ማድረግ። ከዛ ግን በጣም በአጭር ጊዜ ውስጥ break up አደረግን። ግን ከአመት አመት he keeps coming back and then ድጋሚ ይሄዳል። I know I was dumb for taking him back. I was just a teen girl in love. ከዛ 12 ላይ for the last time we broke up again። እሱም ግቢ ገባ፣ እኔም after a year ወደ ግቢ ሄድኩኝ። ከዛ ሰፈርም ወጣው። ከዛ በኋላ አይቼውም አናግሬውም አላውቅም። ግን still now after all these years ከ6 ዓመት በፊት በኋላ I still think about him and it still hurts. I have tried dating other ሌሎች ወንዶችን date ለማድረግ ሞክሬያለሁ ከሱ በኋላ ግን በቃ የለም በጣም በአጭር ጊዜ ነው ነገሮችን የምዘጋው። በቃ እንዴት ነው ብቻ ምቾት አይሰጣትም ሌሎችን ሰዎች date ስታደርግ። Interest ም ሌላ ሰው ላይ interest ም ማድረግ አልቻልኩም። ብቻ interest ሊኖረኝ አልቻለም ለሌሎች ወንዶችም። So what should I do እሱን እንደረሳ?
ማለት imagine በአሁን ላይ remember who I liked a lot high school እያለሁ?
Still love him ብትይ wake up ልዩ።
No, oh my God.
መርፌ ምናምን ወጋንቻለሁ።
እንዴት እንደማሳዝን አስቢ።
በጣም በጣም እንዴ።
አንቺ መተት ምናምን አስደርጎባት ነው ምናምን አታስቢ?
ነው እንጂ እኔ ከዛ ውጭ አላልፍም።
ጸበል እንውሰዳት ምናምን ከሮሚ ጋር ተማሪ
ዳ እንደውም ብዙ ገዳማ discover አደርጋለሁ በአንቺ ምክንያት። ሃይማኖታችን ላይ እንጠነክር ነበር።
እንጠነቅር ነበር።
አልሰማሽ ግን ብዬ አልፌው ነበረ። አይዞሽ እግዚአብሔር ይሁንሽ። ግን I guess
ጸልይበት። ኧረ ይሄ ከባድ ጸሎት ያስፈልጓል እንዴ?
አዎ።
Like, ሌላ ሰው date ማድረግ ይደብረኛል ቢሆን ኖሮ okay fine, you'd be like confidence ሽን build አድርጊ፣ open minded ሁኚ and date other people so you get over it። ግን ሌላ ሰው date እያደረግሽ ምኑ ነው ይመችሽ ሲጀመር? እሱን አሁን ብትነግሪኝ ልነግርሽ ነበረ እኮ።
True.
We don't know.
ልጁ የሆነ አሁን በጣም ሊተኩ የማይችሉ በጣም quality ሰው ምናምኖች አሉ እኮ የሚያስብሉ ግን ነው እንደዛ ነው ማለት ዘጠነኛ ክፍል
እንዳይመችሽ። I think እኔ ማንኛውም ሰው ይተካል። Like እንዴት ነው ታውቂያለሽ? ያቺን የሆነች አሁን ለምሳሌ የማህሌት ሳቂታ ነሻ፣ የማህሌትን ሳቂታነት ነው የምወደው ብዬ አንድ ነገርሽን ይዤ ብፈልግ ሞልቷል። ግን ሁሉንም አንድ ላይ የሚይዝ ሰው ነው exactly ልታገኝ ማስችው። ግን አረ በስመ አብ። I don't know what to say 'cause this is
Same. በጣም far from our experience.
እስቲ comment ላይ እንትን በሏት።
Problem to forget.
ሰላም፣ እንዴት ናችሁ? First እናንተ ማየት የጀመርኩት ቅርብ ጊዜ ነው፣ ማለት YouTube ላይ። እኔ በጣም ነው የምትመቹኝ። ልብ ቅርጽና ቸኮሌቶች ደርድራለች። ከዚህ ንግግር በኋላ
አንቺን ነው ማለት ነው። ቸኮሌት።
ቸኮሌት እኔ እንጃ፣ no፣ እንደ ቸኮሌት ትወዳቸዋለሁም ለማለት ይሆናል። ግን thank you. Let's ከዛ ያሰ ድጋሚ story ልካ no ለማይ አይደለም ለሁለታችሁ ነው ብላ ብጽፈው let's get to አላነበውም።
ተረጋጊ።
Let's get to my story. አበብ last time ማለት ነው ይሄን story ጨርሶ ባለፈው I love ልዩ ማሂቱ ስትል ቱ ባትሉም ይሻለኛል እኮ፣ በቃ I love ልዩ እዚህ ነው ምናምን ስላቸው ማሂ እንወድሻለን እኮ እኛ ምናምን ምናምን ወጨራ አባሱ ርዕሱን comment ላይ ኧረ ማኛ
እንወድሻለን።
አውቃለሁ። Thank you. ከፋኝ። እሺ፣ let's get to my story. I have a boyfriend. ፍቅር የጀመርነው 18 እያለው ነው፣ 18 ዓመቷ ላይ። አሁን 6 ዓመት ሆኖናል። 24 የእድሜ
Can you imagine ከዛ ጊዜ ጀምሮ?
No, በአይነት ተጋብተናል። We should. 6 ዓመት ሆኖናል። የእድሜ ልዩነታችን የ1 ዓመት ታላቄ ነው። አስተሳሰቡ oh wow, literally oh wow, he's smart guy. እንደሚወደኝም 100% sure ነኝ። Okay, ሰው ሁሉ የሚቀናበት ፍቅር ነው ያለን።
ጎሪ።
The problem is እሱ family አስተዳዳሪ ነው። አሀ፣ ለቤተሰቡ አይን ነው የሚባል፣ okay፣ የሚባል ስራ የለውም። የቤተሰብ ብቻ እሱ family አስተዳደር ነው።
አይን የሚባል ነው፣ ስራ የለውም ነው።
Family አስተዳደር ነው። አይ ነው የሚባለው፣ የአይ ነው የሚባል ስራ የለውም።
I think
He does everything he can። ይሄ ነው የሚባል ይሄ ነው።
ስራ የለውም። እሱ family አስተዳዳሪ ነው። ይሄ ነው የሚባል ስራ የለውም።
ይሄ ነው። እኮ እሺ፣ ይሄ ነው አይ ነው።
አይ ነው እንጂ።
ይሄ ነው ግን ያፈለገች ለማለት እንዴት እኔ እኮ
ይሄ ነው የሚባል ስራ የለውም። He does
He does ለማለት ነው።
He does everything.
Everything he can። ሁሌም አብረን የምንኖርበት ጊዜ ቅርብ ነው ይለኛል። ግን ይህን
የተጋቡብሽ ነው bully ማድረግ።
አሁን ይሄን እሺ፣ ይሄንን ማድረግ እንደረግ አይችልም።
ይሄን ማድረግ
ይሄንን ማድረግ አይችልም ማለት በቅርብ ጊዜ ነው የምኖረው ይላል፣ ግን ማድረግ አይችልም። Family ዎቹ ማስተዳደር የእሱ ኃላፊነት ነው። ሁለት family ማስተዳደር ደግሞ አይችልም። እኔ
እንዳላግዘው
እንዳላግዝ የ4,000 ብር ደሞዝተኛ ነኝ። ያው የእኛ ሀገር family ታውቁታላችሁ። ከእኔም family ዎች ትንሽም ቢሆን ይጠብቃሉ። እናቱ ሁሌም እንድንጋባ ተጨቀጭቀናለች። ግን ምን ማድረግ እንደምችል ግራ ገብቶናል። እስኪ ምከሩኝ። በጣም ከባድ ነው። አዎ፣ የሆነ የምትናገሩ ነገር አይደለም። Still that healthy relationship with much, but still አትርዳ ማለት ይከብዳል። Because ሌላ ታናሾች ምናምን ያሉት
ስራ በደንብ ይፈልጋል። ስራ መፈለግ ነው፣ የተሻለ ስራ መፈለግ። አንቺም በደንብ የተሻለ ስራ ፈልጊ። Obviously እሷን ቤተሰቧን መርዳት ማቆም የለባትም።
አዎ፣ ግን በጣም ከባድ ነው ማለት ከባድ situation ውስጥ ናት። Financial ነገር በተለይ ሌላ አካል ሲጎተትበት ከባድ ነው። ሲጀመር ትዳር ስትመሰርቺ በቃ ወደኋላ ሌላ እንዴት ነው? ምክንያቱም አሁን ለአንቺ ቤተሰብ የሆነ ነገር ስታደርጊ ለእሱም ቤተሰብ መደረግ አለበት፣ ለእሱ ሲደረግ ለአንቺ መደረግ አለበት እና ይሄ በጣም ከባድ ነው። So ታናሾች ምናምን ቢኖሩት በጣም አሪፍ ነበረ። ከእርሱን አስረክቦ ይወጣላት ነበረ።
በጣም።
ግን ታናሾች
ሲጀመር he's young, he's 25፣ ጎበዝ ነው ቤተሰብ ማስተዳደር መቻሉ።
Yeah, so በቃ ሮጥ ሮጥ ብላችሁ እነሱ የሚተዳደሩበትን የሆነ ነገር ለማስተካከል መሞከር እንግዲህ I guess አይደለ፣ ቋሚ ገቢ የሚያስገባላቸውን ነገር ግቢም ካላቸው ወይ service ለመስራት እንደዛ እንደዛ የሆነ የሆነ ነገር ላይ በቃ ማለት ይሄ ልጅ ህይወት ከዚህ ልጅ ጋር መስራት እፈልጋለሁ የምትይ ከሆነ በጣም የሚዘገየውን ነገር ለማሳጠር አብረሽ ገብተሽ በቃ እሱን የሚተካ ገቢ ትታችሁ መውጣት፣ እንደዚህ አይነት ነገር ማድረግ እና እግዚአብሔር ከፈቀደ ያው ትጋባላችሁ።
የሚከራይ ቤት ዝም ብሎ መስራት ምናምን። አዎ፣ መስራት አለብሽ።
Hello ልዩ and ማሂ, I'm biggest fan and here's my story. I have a boyfriend and አሪፍ ላይ ነበርን for a month. አብረን ከሆንም በኋላ because of him, for some complicated shit, I lose my friends ምናምን and then suddenly ትክክለኛ ማንነቱን ማየት ጀመርኩኝ።
He don't even care about my opinion. In his words, he shows some disrespect እና everything for him is a joke ምናምን እና ያ ነገር my feelings እንዲቀንስ እያደረገ መጥቷል and I can't see my future with him. እና should I break up or
Yes.
not? My second question, there is a guy, should I break up or not? My second question, there is a guy እና he's በጣም matured, care የሚያደርግ፣ whole package የሚባል ይመቻል፣ ምንድነው የመቻል አይነት ይመቻል አይነት ሰው። He's busy.
የሚችል አይነት ሰው ነው።
ምን እንጃ ፓኬጅ የሚባል አይነት ሰው ነው። ብቻ የሆነ ሙሉ ፓኬጅ ነው። እንዴት ነው whole package የምትይው አላ? He's busy በብዙ ምክንያት, but he still make time for me. እና ግን the problem, he don't wanna be in a relationship. When we talk about this, he told me ገንዘብ make ማድረግ እንደሚቀድም እና situationship ውስጥ እንደሆንን Sigma እንደሆንን እና I'm confused.
Sigma ወንድ ነው። Sigma.
I know my boyfriend can fulfill my standards and he's not the one. And then with the second guy, he's matured. I know he's good boyfriend if አንድ ላይ ብንሆን, but he gave a lot of reasons for not to be in a relationship እና ምን ላድርግ ብላለች።
እኔ መጀመሪያ በአንድ ወር ከጓደኞችሽ ጋር ለወንድ ብለሽ መጣላትሽ you are red flag yourself.
ወቸው ጉድ!
ማርያምን, like, what do you mean? Does not ታየው እንኳን አይደለም important friend፣ እኔ አንድ ወር ለማውቀው ወንድ የሩቅ ጓደኛዬን እንኳን ምንም ነገር እንዲናገር አልፈቅድም። የት ታውቂዋለሽ? He's a stranger, first of all. ማለት boyfriend ሌላ ነገር ነው፣ ጓደኛ ሌላ ነገር ነው። ማለት ቦታው አይደለም ስለ ጓደኞችሽን ማጣላት፣ ጓደኞችሽን bad mouth ማድረግ, whatever, whatever, whatever። መጀመሪያ እሱን ለይ። So fix that yourself. ማለት ራስሽ ላይ issue አለ። Do you actually relationship በጣም ከመፈለግሽ ብዛት one thing ወንድ የፈለገውን ነገር ሁሉ እያረግሽ ነው ያለሽው ማለት ነው። በአንድ ወር relationship ጓደኞችሽን የመተው እንትን ድረስ ካልሽ፣ of course ይሄን explain አላረግሽውም if those friends were bad.
እነሱ የምር toxic ናቸው ምናምን ምናምን።
ለአንቺ አስቦ ነው፣ explain አላረግሽውም። So ከሰማ ነው ጀጅ ስናደርግ። ሲቀጥል
ለማንም ሰው እኮ amazing ሰው መሆን ቀላል ነው ራስሽን ችለሽ። እኔ እኮ amazing ለአንቺ amazing መሆን ይከብደኛል ነው እንጂ ራሴን ችዬ amazing መሆን ያቅተኛል።
ቀላል ነው።
Responsibility ሰተሽኝ responsibility ን ስወጣ ነው whole package የሚያሰኝሽ እንጂ።
And he does not want a relationship.
በቃ ምን ትፈልጊያለሽ ከዚህ በላይ? በቃ አይሆንም። Wonder እያደረግሽ የምትኖሪው ነገር እኮ አይደለም relationship, yeah.
And I don't know ሴቶች ለምን እንደዚህ እንደምናደርግ።
እንጂ
Like always ልክ አሁን ያለ የያዝነው relationship ልክ fail ሊያረግ ሲመስለን ሌላ ትፈልጊያለሽ። Just like ይሄኛው እኮ የተሻለ ነው፣ ይሄ እኮ እንዲህ አያረግም፣ ይሄ ግን እንዲህ ያረጋል። But ይሄኛው አይፈልግሽም አይፈልግሽም። Not to say አብረሽ ያለሽው ሰው የተሻለ ነው፣ angel ነው ምናምን ለማለት አለ። It's okay, leave them both.
ግዴታ ከሁለት መምረጥ አለብሽ አይነት ነገር ስለምላሽን ታስገቢያለሽ ነው።
የለብሽም። Leave them.
Yeah, እና
ግን ይሄኛው አብሬ ያለው ስታንዳርድን ያሟላል ምናምን ምናምን ምንድን ነው ችግሩ? ይሄኛው ምንድን ያደርጋል?
Relationship አይፈልግም።
አብሮ ምንድን ነው?
የመጀመሪያው Disrespect ያደርጋታል፣ opinion ኗ matter አያደርግም፣ አያከብራትም ምናምን በደንብ።
እንዴ? ታውቂያለሽ፣ ረስቼው። Leave them both.
Yeah.
የማይፈልግሽን ሰው አትፈልጊም።
በቃ የምትፈልጊው ነገር serve የማያደርግ ከሆነ ስለ አማራ አይሆንም እንጂ እኮ እኔም ማለት ነው እነ ብዙ በቃ ቢሆን የምትይው አርቲስት አሉ እኮ አይደል እንዴ? አሁን እኔ ቶርን ባገባው ደስ ይለኛል። ገብቶሻል? እንትን ላይ Hunger Games ላይ ያለውን ሰውዬ ባገባው፣ Divergent ላይ ያለው ልጅ ባገባው ደስ ይለኛል። ግን እሱ ሀበሻ ማግባት አይፈልግም።
ቲዮ።
ግን በተስፋ አልኖርም።
Probably maybe በጣም ከቀወጠችው ጂሚ ፋለን ላይ አቅርበው እንደ ኢቢኤስ ምናምን mood ሊይዙብሽ ይችላል።
ሀበሻ? ይገባ። እንጂ ገባሻ?
እሱን አምጥተው Marry her.
አዎ እንጂ wondering, everybody wonders, we wonder። ብዙ ሰዎች ግን ያው ወደ መሬቱ ትመጪና realistic ትሆኛለሽ።
አዎ፣ ሁለቱንም ታያቸው። ከዛ ደግሞ ራስሽን ብዙ ነገር ፈትሽ። Especially ለጓደኞችሽ ያለሽን friendship ላይ ያለሽን አቋም መጀመሪያ ፈትሽ።
Yeah, አለቀ። ወደ ሌላ story። ሰላም ልዩን ማሂ፣ በጣም ነው የምወዳችሁ። ወደ ታሪኬ ስገባ
Why do you do this? ሰላም ልዩን ማሂ በጣም
I feel like እንደዚህ የሚጽፉት ነው የሚመስለኝ። አይ ነው በጣም ነው የምወዳችሁ። እኔ እና ቶሎ ወደ ጉዳይ ወደ ሀሳቤ ስገባ 20 ዓመቴ ነው እና 12 ውጤት ተበላሽቶ ቤት ተቀምጫለሁ። ስራ እሰራ ነበረ ግን አሁን ላይ አቁሜያለሁ። My boyfriend ደግሞ 22 ዓመቱ ነው። አሁን ላይ ተማሪ ነው እና ስራም ይሰራል እና ከተዋወቅን ገና 5 ወራችን ነው። ያው ሰው ይወድ ይወደኛል ተብሎ ባይወራም ያስብልኛል ምናምን። እኔ ግን መጀመሪያ ሰሞን ወድጀው ነበረ። አስተሳሰቡ ምናምን ከእድሜው በላይ ነው እና ቀስ በቀስ ምክንያት ፈልጌ መነጫነጭ ጀመርኩኝ። ምክንያቱም እናቴ ነበረች በወጣው በገባው ቁጥር ካላገባሽ እያለችኝ፣ እሱን ደግሞ ለትዳር ማሰብ አልችልም፣ ምክንያቱም በጣም ብዙ ይቀረዋል። እናቴ ስላለችኝ ነገርም ሳማክረው እኔ ገና ከዚህ በኋላ 5 ዓመት መስራት አለብኝ ምናምን አለኝ። እስካሁን በዛ ጊዜ date አድርገናል፣ ግን ምንም አድርጎለት አያውቅም እና ምንም አድርጎልኝ አያውቅም። እየሰለቸኝ መጣ። አባቴ ደግሞ ሰው ላስተዋውቅሽ እያለኝ ነው እና ምን ትሉኛላችሁ? Please ቶሎ መልሱልኝ፣ እወዳችኋለሁ። እኔ ግን ወይኔ so not fair። አንዳንዴ ግን ወንዶች ያሳዝኑኛል በእውነት pressure ያለባቸው ምን ሴቶችም አለብን ግን በቃ አንተን ነው ማግባት እንፈልገው፣ ቶሎ ለመጋባት ዝግጁ ሁን። አለታምጡ ምን ገባች? ምንም እክል የለውም። ሰላም I chose you. Get ready. Get your shit together. አትሪኝ እና ታምሸዋለሽ ልጅ 2 ዓመቱ ላይ።
እኔ ደግሞ ከምን perspective እንዳየሁት ታውቂያለሽ? ይቺ ልጅ አሁን ከዚህ ሁላ conversation ኗ ውስጥ she didn't say ማግባት ፈልጋለሁ። She said 12ኛ ክፍል ነጥብ መጥቶልኝ ገና ቁጭ ብዬ ነው ያለሁት።
አልመጣልኝም።
20 ዓመት እኮ ነጥብ አልመጣልኝም ቁጭ ብዬ አለሁ።
ነጥብ።
እሺ so ምንም ስራ የለሽም። Life ሽ ምን መስመር ውስጥ እንደሚገባ አታውቂም። Right? ይሄን ነገር figure out ሳታረጊ just because boyfriend አለኝ እና በቃ ማግባት አለብኝ ማን ያለሽ? መጀመሪያ እሱን ተዘጋጅ። በቃ አሁን እንዳልሽው የለም 5 ዓመት አልጠብቅም ከማለትሽ በፊት እኔ ራሴን ችዬ ለማግባት ዝግጁ ነኝ ወይ ብለሽ መጠየቅ አለብሽ። Housewife መሆን አላማሽ ከሆነ don't date የ22 ዓመት ልጅ እየተማረ የሚሰራ፣ go date ትልቅዬ ሰው። ካልሆነ ግን ይሄንን ሰው እፈልገዋለሁ ብለሽ ካሰብሽ ተረጋጊ። ማለት like with all due respect
Let's be realistic.
ለምን የእሱን timeline ለመጎተት ትሞክሪያለሽ? First of all we never decide for ourselves, no እኔ በዚህ ሰዓት ነው ማግባት የምፈልገው፣ no እኔ ይህን ይህን ካረኩ በኋላ ነው ማግባት የምፈልገው ብለን ለምንድነው ማንወስነው ሴቶች? Why do we have to በቃ ይሄን ስለወደድኩት ይሄን ሰውዬ እና ሰው ሁላ date አድርጎ 5 ዓመት ምናምን አይቆይም or 5 ዓመት አይጠብቅም። That works when you are dating የ27 28 ዓመት ወንድ or የ30 ዓመት ወንድ፣ you can say 5 ዓመት አልጠብቅህም። የ20 ዓመት ወንድ አንቺ በ22 ዓመት ምናምን እንደዛ ተጣብሰሽ you have to wait minimum ይሄ ልጅ ቢያንስ 4 ዓመት መጠበቅ አለብሽ። 26 ዓመትም still ለወንድ ለትዳር it's very young still 'cause ተማሪ ነው ገና ወጥቶ ስንት ነገር figure out ያደርጋል። So ቤተሰብ just አግቢ አግቢ ቤተሰቦቹ ውስጥ እኔ ግን ወላጆች ምን ማለት ነው?
ሁሉም ችግር ነው።
ችግር ነው።
አንድ step back ባረግሽ ቁጥር ይሄም ችግር አለበት።
የ20 ዓመት ልጅ ገና ህይወቷን figure out ሳታደርግ እሷን ስራ እንደዚህ እንዴት እናግዝሽ፣ ስራ እንዴት እናስጀምርሽ፣ alternative education ምን ትፈልጊያለሽ ብሎ ከማማከር አግቢ፣ ከዛ የባልሽ ሸክም ለማድረግ ማለት ነው። ባልሽ like respect ማያደርግሽ ሰው መሆን because እኔ I believe የራስሽን income ለቤትሽ contribute እስካላረግሽ ድረስ እንደፈለግሽ የምትናገሪ እኔ ይጨንቀኛል personally። ማለት he has to be filthy rich እንጂ እሱ አፈር ድሜ ግጦ እየመጣ እኔ ጭን ዘና ብዬ
ያንን አምጣ while you have the potential to
to do work, yeah.
በቃ ማገዝ የማትችይው ነገር ላይ እኮ አትታገይም፣ ግን ማገዝ በምትችይው ቁጭ ላይ ስትጠብቂው ይደብራል።
ወጣት ሆነሽ እንዴ ምን ማለት ነው?
ተብለሽ ብለሽ
እርጉዝ ሆነሽ ምናምን ምናምን ቢሆን okay fine ሰርተህ አምጣ።
I'm sorry to cut you off. Did you know ሴቶች ስትወልዱ ያው 4 ወር ፈቃድ ይሰጥሻል ከስራ፣ ወንዶችም አብሮ ፈቃድ ይሰጣቸዋል። ባል ሚስቱ ስትወልድ
ምን ለማድረግ?
ለማረስ ሚስቱን።
ማንሽን እንዴት ነው የሚያደርሰኝ?
በቃ እሱም ይፈቀድለታል አብሮ።
ኧረ አቅል።
እመብርሃን ሚስት ይወልዳለች ብሎ እረፍት ይወጣል።
ነው።
I never knew, I just heard same. ቀጥልሽ I'm sorry.
Anyway ማለት please figure out አድርጊ life ሽን። በራስሽ ጎበዝ ሁኚ፣ በራስሽ ቁሚ መጀመሪያ።
አዎ እና ደግሞ የምርም ደመቃ የሆነ የህይወት አጋር ስትመርጪ ማለት ነው ህይወትሽን የሚያቀል መሆን አለበት። ግን የሆነ እንዴት ነው ሙሉ ህይወቱንም ማቅለል መቻል አለብሽ።
ህይወቱንም ማቅለል መቻል አለብሽ።
አለቀ። ያልሰጠሽውን አትጠብቂ in life። ምንም አይነት እንትን ላይ ያልሰጠሽውን አትጠብቂ። ያልሰጠሽውን ጠብቀሽ መበሳጨት መብቱ የለሽም። ሰተሽም መልሶ ማግኘት ከባድ ሆኗል።
እንደምታየው ዩቲዩባችን ብዙ ችግሮች አሉ እና ሁሉም ቁጭ ብላ አልጋ ባልጋ እንዲሆንሽ፣ especially ደግሞ ከ22 ዓመት እኔ በቃ የምትፈልጊውን ነገር ሳትለጊ ሜዳ ላይ መውጣት ማለት በቃ ሁሉንም ማግበስበስ ነው ማለት ከምንም ነው የምትሆኚው። የምትፈልጊውን ከለየሽ በኋላ ለምትፈልጊው ደግሞ ግብአት የሚሆንሽ ነገር ነው አይደል? እንደው የምንሰራው ብለነዋል።
I think ከዚህ በፊትም ብለነዋል። ብር ይዘሽ shopping ወጣለሁ ብለሽ ስትወጪ when it's like የምገዛው ብር አለኝ እና ልግዛ ብለሽ ስትወጪ እና no ለዚህ ፕሮግራም እንደዚህ አይነት የሚሆን preferably እንዲህ አይነት color ልብስ ወይ እንዲህ ወይ ቀሚስ ወይ ሱሪ ብለሽ ስትወጪ ግን ያ ነው የሚታይሽ፣ ሌላ ነገር አይታይሽም። በቃ you are working ለዛ ልብስ ለመግዛት፣ so ቢዘገይም ታገኘዋለሽ። አሁን አንቺ ግን it's like በቃ date እያደረግን ነው፣ 5 ወራችሁ ነው ገና፣ who thinks?
You know what? The more we talk about this, the more you get mad. Let's just comment ላይ የምትሉትን በሉ እንግዲህ።
I swear ግን የ society influence ምን ያክል strong እንደሆነ ነው እኮ የምታየው።
አዎ።
እኔ እውነት ትናንትና I was like ቁጭ ብዬ ራይድ ውስጥ I was listening to music and I felt so happy. I was doing nothing. I was like, life is so beautiful, thank God. ማለት በቃ ማለት responsibility ልዩ ወርቅ ብቻ ናት። You know what it's so beautiful. በቃ ማለት የምትጨነቂለት ሰው አለ of course፣ ግን ማለት ቤት ገብቼ እንትን ባል፣ ልጅ፣ ትምህርት ቤት የለም እና ተመስገን ማለት it's like በቃ አሁን I'm thankful for this. ጊዜው ይመጣል ለ family የማመሰግንበት፣ ለባሌ የማመሰግንበት፣ እግዚአብሔርን ለልጆቼ የማመሰግንበት time ይመጣል and I'm excited for that. ሲመጣ።
ሲመጣ let me tell you.
I was just like you know አሁን We can do this because there's so much shit like በቃ ማለት society is like የሴት ልጅን ጎል በቃ ትዳር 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 ብሎ እንዲህ እንዲህ እስኪያንቅሽ ስላጎረሰሽ ነው እንጂ there's so much beautiful things to see out there.
Let me tell you. I know. አዎ፣ I'm not saying no, I don't want
Any man ምናምን ምናምን አይደለም። It's like
While you have the time ግን ማለት ነው ባለሽበት ትዳርም ሲሆን ትዳሩ ቆንጆ ነው። Single ላይም ስትሆኚ single ቆንጆ ብዙ explore ማድረግ የምትችይው ነገር፣ relationship ም ቆንጆ ነው።
Single ነት በጣም ደስ የሚል ነገር አለው።
Everything እንደኖርሹ ነው life. Of course, let me tell you, ባለፈው ጋራ ነበርና እንደ አጋጣሚ መጣች ነው ብቻ በቃ ለሪ ምናምን ተባለ አደረች። ከዛ ጠዋት ሽሮ ብቻ ቁርስ ሰራችና ሽሮ ልስራ ምሳ ልስራ አለች። እሺ ስራ አልኳት። ከዛ ሰርተው የመታችው ነግሬሻለሁ story ሽሮ ነው ብላኝ እቃው የድሮ ሽሮ የሚቀመጥበት እቃ ነው። Yeah ብያት አለፍኩኝ። ከዛ መታው ማለት ነው ነጭ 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 ሆኖ ክብ ክብ ሆነዋል እና ሜርሲ ቅቤ ነው እንደ መታሹ ምናምን ብያት እየሳቀች ስትመታው ስትመታው ምንም ኧረ ይሄ ነገር ምንድን ነው አለች።
በሱ ነው።
ቀመሽ ኧረ ማይ አጥሚት አጥሚት ነው ይላለች። ከዛ እነዛ የት ነው ያደረግሽው ይሄንን ቀምሳለን በሶ ነው የመታችው ሽሮ አድርጋ ማለት ነው። እቴቴ ልጎርስ ስትል ነው ወይኔ እቴቴ ብዬ የሳኮ ነገራታለሁ። መለሰችው። እህሉ መቀለጃ ነው። እናንተ ናችሁ የምታገቡት። Amount of ለ lecture የተፈጀውን ሰዓት እንዳለ ከዛ ቁጭ ብለን አሁን እናንተ ናችሁ አግብታችሁ አሁን እኮ ስታገቢ እኮ ባልሽ ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል ምናምን እያለች process እያደረኩት እንደ እና አንቺ ነሽ ቁርስ አብልተሽ እንትን የምትይው ሜርሲንም እኔንም ደርድራ እናንተ ናችሁ የምታኖሩት። እንዴ ቴቴ ዱቄት ተሳስተን ነው እንጂ እኮ ሽሮ መስራት ጠፍቶን አይደለም። ከዛ በኋላ
If he can't laugh with me አጥሚት በጠበጥ ሽሮ ብሎ
Of course ይስቃል።
He needs to laugh.
Life ሽን smart ማድረግ አለብሽ። በቃ next time BeU Delivery ገባሽ? አጥሚት የተመታ ቀን ወደ BeU Delivery ከዛ
Surprise baby አትውጣ አልጋ ውስጥ፣ it's breakfast in bed day today.
ሻይን ታፌ ነው ችግር የለውም ይፈላል እሱ። ከዛ ቴቴ disappointed ነው። ሜርሲ እኮ ናት ማይ እውነቷን እኮ ነው አለች። ቁርስ ይበላል እኮ፣ እኔ እኮ ቁርስ ማልበላበት ቀን ይመጣ ማለት ሜርሲ ማለት ብተኛ የምትመርጥ ሰው ናት ከምትሰራ። በጣም ባለሙያ ናት፣ ግን ብተኛ ትመርጣለች ቁርስ ከምትበላ ተነስታ እና ብተኛ መርጣለሁ ምናምን የለም እኔ ራሴ እሱንም ነው የምታሳምኚው።
You have to.
ብንተኛስ ቁርስ ባንበላስ ቆይ እንዴ ከወጣን እኮ እስኪ ወተራት እንብላ። እኔ አልጋብዝም።
እኔ ራሴን ያየሁት በአሁኑ ነገር በቃ ምንም እኔ ችግር የለ።
ከባድ ነው።
I like አልኩሽ ከውጭ ስገባ ቤት ውስጥ የተሰራ ምግብ የለም። It's just me. ቆሎ በላለው፣ ውሃ ጠጣለሁ።
Yes. When you get married ግን it's not just me። እኔ ባልበላ እንኳን diet ላይ እንኳን ብሆን water fasting ላይ እንኳን ብትሆኚ you're gonna cook for him.
እያማረሽ ከዛ ከዛ ደግሞ አይጣፍጥም ሊልሽ ይችላል።
አስቢው።
My mom makes it better ሊልሽ ይችላል።
እንግዲህ እቀማዋለሁ።
እውነት there's like እኔ አሁን the more ሰው አግቢ ባለሽ ቁጥር the more ደግሞ by the way በዛው ልክ there's a lot of beautiful couples. በዛው ልክ ደግሞ አሁን ላይ social media ላይ ደግሞ you see እንዲህ ብትንትን ሲል ትዳር ሲጋቡ ታያለሽ፣ ሲፋቀሩ ታያለሽ፣ ቀለበት ሲያረጉ ታያለሽ፣ ሲያረግዙ ታያለሽ፣ ከዛ ሲፋቱ ታያለሽ።
የሚያጓጉም አሉ።
ገባሻ? Everything is public እና በዛ time ላይ I'm like እድሜያችን በደረሰ ቁጥር ጭራሽ እየፈራሁት ሄደ። But this is nice.
It is እኮ it is nice. Depends on your partner.
Everything depends on አሁን እኔ ለምሳሌ እንዲህ ለምለው it's because ቤቴ እናቴ ስለምትመቸኝ ነው።
የሚያቀል
There is a lot of በጣም ብዙ ወጣት ደግሞ ይኖራል ከቤተሰቡ ጋር ሲኖር በጣም ኃይለኛ በጣም የማይመች ወላጅ ኖሮት they can't wait ከቤታቸው እስኪወጡ። It depends እንዳለሽበት situation። ግን it's like please ሴቶችን ብትሆኑ don't like ይሄ society፣ social media፣ ቤተሰብ አግቢ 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 ስላለሽ ብቻ አታግቢ። ፈልገሽው ከሆነ እድሜሽ በደረሰበት ህጋዊ እድሜሽ ከደረሰበት time ጀምሮ አግቢ። ከዛ በኋላ failed ቢሆንም it's አምነሽበት ነው የገባሽው። በተሞላሹ ነገር ብቻ እንትን ማለት Exactly.
በውስዋስ የምገኝበት ነገር አለ።
It's marriage.
Overall. በደንብ calculate ተደርጎ በደንብ አስበሽበት ምን ብለሽ ነው እንጂ ማን እንደሆነ እኛ ሰው እንደሆኑ እንሆናለን ብለሽ ጀው ብለሽ በጣም tough ነው። Plus ደግሞ
Isn't it, no, isn't it better to be like a 25-year-old single than to be a 21, a 22-year-old ፈት? I swear.
Remember that story?
Yeah, like እምልሽ አሁንም divorce እንደ መጥፎ ነገር ማየት ሳይሆን አስበሽበት መዝነሽ የገባሽበት ትዳር የመፋታት possibility ሽ ትንሽ ነው። So isn't it better to make that calm የሆነ በጣም calculated የሆነ investment in something that's going to forever forever?
ከባድ ነው። እንደዚህ አይነት ነገር ከላይ ነው የሚሰጠው። ብቻ ግን ያው ምንም አስበሽም እግዚአብሔር ካልባረከው sometimes እየተዋደድሽ ትለያያለሽ እኮ። But in general በቃ ጀው እንበል guys፣ step እንራመድ፣ let's walk instead of jumping. So we're done today.
We're done.
አዎ ስማ ስንት ቀባጠር ነው። We're done. በቃ ዝጉታ ስልካችሁ፣ ወደ ስራ ዳይ።
እንደውም VPN አጥፍቼ ነው ማየው ምናምን ነው የሚሉት። ስራዬ ብለው next ቪዲዮ ከፍተው ማለት ነው። Like, share, subscribe ማድረግ እንዳትረሱ።
We love you.
ያው እንግዲህ በተቻለን አቅም በደንብ ጥሩ ጥሩ content post ማድረግ እየሞከርን ነው። ስለዚህ እናንተም
በጣም በቀናችን እየለቀቅን ነው። Not really.
አቤት we are very excited። እስከ July መጨረሻ ድረስ የሆነ ያበደ content አለ።
We're so excited.
ሰርግ አይደለም። ሰርግ አይደለም።
ሰርግ አይደለም፣ አልጠሩንም። እነዛም ሰዎች ምክራችንን ሰምተው አልደገሱም እስካሁን። አንድ ሁለቱ ሰዎች Yeah እና
So sad. እና actually የቲክቶክ page ኣችን ላይ story የላካችሁልን ሰዎች አላችሁ።
ኢንስታግራም
Next week እነሱን check እናደርግ ለማድረግ እንሞክራለን።
Cover እናርጋቸው። I was saying Me ግን I was saying ኢንስታግራም ላይ ቢላክ።
ኢንስታግራም ላይ ላኩ፣ ግን already የተላኩ ካሉ እነሱን መልሰው እንትን ከሚሉ እነሱን I think መጨረስ አለ።
You know what it looks like? Foul.
What do you mean?
የሆነ ቦታ ተሰልፈሽ ረጅም ሰልፍ፣ ከዛ በኋላ ሌላ ሰልፍ ያስጀምሩና ወይ እስካሁን ተሰልፈውማ ተብሎ ይገባሉ። ገባሽ? አዝነን፣ let me finish፣ አዝነን ቲክቶክ እንደምናነብላችሁ ስላወቃችሁ ነው በቲክቶክ እንጂ እኛ ሁሌ በኢንስታግራም ላኩ ነው የምንለው። እና it's not በኢንስታግራም ላይ የላኩት ሰዎች የቲክቶክ ሰዎች ማንበብ፣ but we'll do it anyway. I'm done.